አዎ ልክ ነህ። የእኔ ከምላቸው ሰዎች ጋር ያልኖርኩት ወደፊት የምኖረው በጣም ብዙ ህይወት አለኝ አይደል እንዴ?
አዎ ልክ ነሽ። እኔና አንቺ ከአዲሱ ልጃችን ጋር የምንኖረው ገና ብዙ ህይወት አለ አይደል እንዴ? አፍጥነው እንዳይረፍድ።
እንዴ አሞኛል እኮ። ቆይ ምግብ ምናምን ልጋብዘኝ ከሆነ ለምን እዚህ አታስመጣልኝ?
አቤል እየጠየቅኩ አይደለም፣ ትዕዛዝ ነው። ተነስ።
ቆየ ልትወስደኝ ነው? አልሄድም አልኩህ እኮ።
ተነስ፣ ተነስ አልኩህ። ተነስ። ማነሽ ሴትዮ? ተነሽ እስኪ ከላይ የሚደርበው ነገር አምጪለት። አፍጥኚው።
እሺ።
በል ይሄን ደርብና እንውጣ። ቶሎ በል አፍጥነው።
አቶ ያፌት ቁርስ ላቀርብልህ ትበላለህ?
እሺ ከፍ ሴትዮ። እንዲያውም ስመለስ እዚህ ቤት እንዳላገኝሽ። ከዚህ በኋላ እዚህ ቤት አታስፈልጊም።
እንዴት እንዴት? ቆይ አንተን ብቻ ወሳኝ ያደረገ ማን ነው? ሚስት እስከሆንኩ ድረስ እኔም የመወሰን መብት አለኝ።
አንቺን ያናገረኝ ሰው የለም። አፍሽን ዝጊና ተቀመጭ።
እኔም አናገርከኝ አላልኩም። ለሁሉም ውሳኔ እኔም መጠየቅ አለብህ አይደል እንዴ?
ቆይ ማነኝ ብለሽ ነው የምታስቢው? ቢገባሽ ሁሉም አውጥቶ ሲጥሉሽ ነው የነበርኩ ያነሳሁሽ። እናቴ የምትያት እንኳን ከስር ከስርሽ የምትለው ገንዘብ ስላየች ነው አይደል እንዴ ወይዘሮ ገነት?
እንዴት እንደዚህ ትላለህ አቶ ያፌት? እኔ እኮ ኤፉዬን በጣም ነው የምወዳት።
ገንዬ ተይው፣ ለእሱ ምንም ማስረዳት አይጠበቅብሽም። ድሮም ተሸናፊ ሰው ያለፈው እንጂ የወደፊቱ አይታየውም።
አይ ገና ምንም አላለፈም ኤፍራታ፣ ገና ብዙ የሚጠብቅሽ ነገር አለ።
የሀረግ ድራማ family ዎች አማን ናችሁ? እንግዲህ ሀረግ ድራማ እየተቀጣጠለ ቀጥሏል። ዛሬ እንግዲህ እንዳያችሁት ነው ኤፉን ተከትላት ነበር ገኒ ማለት ነው። በስተመጨረሻ ያው ጠፍታባታለች። ጠፍታ እሷ ያው እዛ ቢሮ ደርሳለች። ማለትም በሚስጥር ከሚሰሩ ፖሊሶች ጋር ነው እየተገናኘችው። እዛ ከፖሊሱ ጋር ስታወራ ነበር። ቢኒም ያው እዛው ተደብቆ በሚስጥር መጥቶ ነበር። አብረው ነው እየተንቀሳቀሱ ያሉት እና አሪፍ ቀመር ቀምረዋል። በደንብ እየሄደላቸው ነው። ያፌትን ለመጣል የደረሱ ይመስለኛል። እና ደግሞ ዲያራ በጣም ተናዳ ወጥታ ነበር። መንገድ ላይ ሲጨቃጨቁ ሲነዛነዙ ነበር። እንግዲህ ስታስቸግረው ያው ጆሮዋን ይዟት እየጎተታት ወደ ቤቱ አስገብቶ ነው በሩን ከኋላ የዘጋባት። ከዛን ያው እናትየዋን ሳትረጋጋ ማንም ይህንን በር እንዳይከፍት ብሎ ቀጥታ ወደ መኝታ ቤቱ ነው የገባው። በሌላ በኩል ደግሞ ስታዩት ያው ዳጊ ገኒ በመምጣቷ በጣም ተደስቷል። የሌለ በቃ ቤት ሲያስተካክል ሽር ጉድ ሲል ነበር። እንግዲህ እንዳያችሁት ነው ሀረግ ድራማ በጣም በሚገርም ሁኔታ ተጣጥፏል። እንግዲህ ኤፉ በጣም አምሽታ ነው ወደ ቤት የገባችው ከእናትየዋ ከገኒ ጋር ማለት ነው። እና ወደ ቤት ሲገቡ ያው ያፌት መጥቶ ነበር። ያፌት ቀደም ብሎ መጥቶ ሲበሳጭ ነበር። እስከዚህ ሰዓት ድረስ ውጪ ምን ትሰራለች? እኔ ይሄ ነገር አልጣፈጠኝም፣ አላማረኝም፣ ሴትዮ የሆነ ነገር እያደረገች ነው ብሎ ሲያስብ ነበር። ያው ልክ ስትገባ ደግሞ በነገር ነው የተቀበላት። እስካሁን ድረስ የት ነው የቆየሽው ሲላት ነበር። እሷም ሲል ልጠይቅ ምናምን ስትለው ያው ሰዓቱን አይቶ እስካሁን ሰዓት ምናምን ሲላት ነበርና የሌለ እሱም ሲናገራት እሷም ተናግራዋለች። በዛን ጊዜ ያው ተናዶ ተነስቶ በጥፊ ሲመታት እንግዲህ አቤል ተነስቶ እሱንም ሊመታ ምናምን እንደዛ አይነት ነገር ነበር። ብቻ ልክ አቤልን ደግሞ ያፌት ሲመታው ኤፍራታ መልሳ ያፌትን በጥፊ ልጠዋለች። እንዴት የታመመ ሰው ላይ እጅን ታነሳለህ ብላ በቃ የሌለ ነው ያበደችው፣ ነቀለች ማለት ይቻላል። እና ስትጮህበት ነበርና አንቋት ነበር። እንደውም እሱ አንቆ ይዟት ነበር። ከዛን ያው ገኒ እግሩ ስር ወድቃ ስትለምነው ነበር። ልጄን እባክህን እባክህን ስትለው ነበር። ነገር ግን ኤፍራታ በቃ በኃይል በቁጣ ስትናገረው ነበር። እንደዛም ታጥቃ አንተ ነፍሰ ገዳይ ስትለው ነበር። እንኳን እኔን ግደለኝ፣ እንኳን እኔን ይቅርና የቤዛን አባት አባቴን ሁላ ገድልሃል ስትለው ነበርና ያንን መቋቋም ንግግሯን መቋቋም ሲያቅቶ ቀጥታ ያው ፈርጥጦ ነው የወጣው ያፌት። እንግዲህ ሰዎችዬ ያፌት ኤፍራታን አስደንግጧታል። ከአዲሱ ልጃችን ጋር ገና ብዙ የምንኖረው ህይወት አለን ብሏታል። ብቻ በጣም ከብዷል ነገሮች። ውስጥ በቀጣይ ምን ይፈጠራሉ ብላችሁ ታስባላችሁ? ሀሳብ አስተያየቶቻችሁን እንዲሁም ግምቶቻችሁን በ comment መስጫ ሳጥን ላይ አስቀምጡልኝ። Bye።